ብሔራዊ የአደጋ ስጋት ስራ አመራር ኮሚሽን በሰው ሰራሽና ተፈጥሯዊ አደጋዎች የተፈናቀሉና ጉዳት የደረሰባቸውን ዜጎች ለመደገፍ እየሰራ ያለውን ስራ አስመልክቶ መግለጫ ሰጥቷል። ኮሚሽነሩ ምትኩ ካሳ በአማራ፣ በአፋር፣ በኦሮሚያ፣ በሶማሌና በደቡብ ክልሎች የሚገኙ ተፈናቃዮችና ተጎጂዎች አስፈላጊው ድጋፍ እየተደረገላቸው ነው ብለዋል።
19.15 ሚሊዮን ወይም 19.1 ሚሊዮን ዜጎቻችን የዕለት ደራሽ እርዳታ እየቀረበላቸው ይገኛል። ለእነዚህ ዜጎቻችን ከሐምሌ 1 2013 ዓ.ም አንስቶ እስከ ሰኔ 10 2014 ዓ.ም ድረስ 546,237.3 ሜትሪክ ቶን ምግብ እንዲቀርብ ተደርጓል። ምግብ ነክ ባልሆነ አቅርቦት ደግሞ 162,138 ሜትሪክ ቶን እንዲቀርብ ተደርጓል። ከዛ ባሻገር የእህል አቅርቦቱ እንደጠበቀ ሆኖ 3.6 ቢሊዮን የኢትዮጵያ ብር ለነዚህ አምስት ክልሎች መላክ ተችሏል።
ይሁን እንጂ በአፋርና በአማራ ክልሎች አሸባሪው ህወሓት በወረራ በያዛቸው አካባቢዎች የሚገኙ 200 ሺህ የሚጠጉ ዜጎች አሁን ድረስ ድጋፍ እያገኙ አይደለም ያሉት ኮሚሽነሩ እነዚህን ዜጎች ለመድረስ ጥረት እያደረግን ነው ብለዋል። ከሰሞኑ ከኦሮሚያ ክልል ምዕራብ ወለጋ ጊምቢ ወረዳ የተፈናቀሉ 5,000 የሚጠጉ ዜጎች ሰብአዊ ድጋፍ እንዲደርሳቸው እየተደረገ መሆኑንም አንስተዋል።
በኦሮሚያ ክልል ምዕራብ ወለጋ አካባቢ በግምቢ ወረዳ ቶሌ ቀበሌ ላይ በነበረው ጥቃት ተፈናቅሎ ለወጡ ዜጎቻችን ባለፉት 2 ቀናት ውስጥ እርዳታ አቅርበናል። ይህ እርዳታ እንግዲህ በ7 ተሽከርካሪዎች ምግብና ምግብ ነክ ያልሆነ እርዳታ በመጫን በአሁኑ ሰዓት ከነቀምት ከተማ አልፎ ጉዳቱ የደረሰበት ቦታ ወይም ዜጎቻችን ተጠልለው ወዳሉበት ቦታ የደረሰ ይገኛል።
በትግራይ ክልል ለሚገኙ ዜጎችም ተመሳሳይ ድጋፍ እየቀረበ መሆኑን ኮሚሽነሩ አብራርተዋል። ከሐምሌ 1 2013 ዓ.ም እስከ ሰኔ 10 2014 ዓ.ም ባለው ጊዜ ለትግራይ ሰብአዊ ድጋፍ የሚሆን 135 ሺህ የሚጠጋ ሜትሪክ ቶን የምግብ ድጋፍ፣ ከ16,800 በላይ ሜትሪክ ቶን ምግብ ነክ ያልሆነ አቅርቦትና ለተለያዩ ስራዎች ማስኬጃ የሚሆን 2.4 ቢሊዮን ብር ጥሬ ገንዘብ መላኩን ኮሚሽነሩ አቶ ምትኩ ተናግረዋል። የመድኃኒት አቅርቦትም በተገቢው መንገድ እየደረሰ ስለመሆኑ ጠቁመዋል።
ያሉትን ሆስፒታሎችና ጤና ጣቢያዎችን ተደራሽ ለማድረግ እንዲቻል 218.89 ሜትሪክ ቶን መድኃኒት ተጓጉዟል። እንግዲህ ለማጓጓዝ በርካታ ተሽከርካሪዎች ጥቅም ላይ እንዲውሉ ተደርጓል። በዚህ መነሻነት 3839 ተሽከርካሪዎች ናቸው ወደ ትግራይ ክልል የገቡቱ። ከነዚህ መካከል 2379 ተመልሰዋል። ቀሪ 1460 አሉ። እነዚህ እንግዲህ 1460ዎቹ በተለያየ ጊዜ እንደገለጽ ነው አንዳንዶቹ መመለስ የማይችሉ ናቸው። ነገር ግን ከኤፕሪል 1 2022 በፈረንጆች አቆጣጠር ጀምሮ ተቋርጦ የነበረው እርዳታ እንዲቀጥል ተደርጓል። ይህንን ተከትሎ የሚሄዱ ተሽከርካሪዎች ሁሉም የተመለሱ ይገኛሉ።
ከሳዑዲ አረቢያ የሚመለሱ ኢትዮጵያውያን እየተደረገላቸው ስላለው ድጋፍና በመጪው የክረምት ወቅት የጎርፍ አደጋ እንዳይደርስ ቀድሞ ለመከላከል የተሰሩ ስራዎችንም ኮሚሽነሩ በመግለጫቸው አንስተዋል።